ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ በዚህኛው ፕሮግራማችን የምንመለከተው በአምስቱ ትላልቅ ሊጎች የሚገኙ የዓለማችን ከፍተኛ ደረጃ የደረሱ ትላልቅ ዋንጫዎችን ማሸነፍ የቻሉ፣ በትላልቅ ውድድሮች ታሪክ መስራት የቻሉ፣ በየክለቦቻቸው የየራሳቸውን ሪከርድ በመስራት፣ ተአምር በመስራት፣ እንዲሁም በዓለም እግር ኳስ ተጽዕኖ በመፍጠር አልፎም በርካታ ጊዜ ባለንዶር ያሸነፉ ተጫዋቾች በዚህኛው የውድድር ዓመት መጨረሻ 2025 ላይ በነፃ የትኛውንም ቡድን ለመቀላቀል pre agreement የሚያደርጉበትን የቦስማን ሕግ ከ29 ዓመት በፊት የጸደቀውን ተፈጻሚ ሊሆን እነዚህ በውድ ሂሳብ ወደ ክለቦች የተዘዋወሩ፣ በየክለቦቻቸው ደግሞ የየሊግ ዋንጫ አንስተው ታሪክ መስራት የቻሉ፣ ከወጣት እስከ ከፍ ያለ እድሜ በእግር ኳስ ውስጥ የቆዩ senior ተጫዋቾች በዚህ የውድድር ዓመት መጨረሻ እንግዲህ በነፃ እነዛ ትላልቅ ኢንቨስትመንት ለእነዚህ ተጫዋቾች ያወጡ ክለቦች እነዚህን እድሜያቸው በገፋ ቁጥር እንዲሁም አገልግሎታቸው እያነሰ በመጣ ቁጥር ለመልቀቅ ይገደዳሉና ትላልቅ ተጫዋቾች የአንዳንዶቹ ለማመን የሚከብድ ከክለቦቻቸው ጋር የሚያደርጉትን ድርድር በጥሩ ሁኔታ ይዘው መጓዝ ሳይችሉ ቀርተው እንግዲህ በኮንትራት ስምምነት ላይ መድረስ ሳይችሉ አሁን ላይ በሚያሳዩት ብቃትና ካላቸው እድሜ ክለቦችም ለእነዚህ ተጫዋቾች ጠቀም ያለ ገንዘብ ከመክፈል ይልቅ እነዚህን ተጫዋቾች ለመተካት ማቀዳቸውን ተከትሎ ትላልቅ world class ተጫዋቾች ከክለቦች ካሉበት ክለብ ሊለቁ ተቃርበዋል። የእነዚህም አንዱና ትልቁ ማሳያ ሶስቱ የሊቨርፑል ተጫዋቾች ቨርጅል ቫንዳይክ፣ መሐመድ ሳላህ እና ወጣቱ የአካዳሚ ውጤት ከ6 ዓመት ጀምሮ በክለቡ ያደገ 20 ዓመት በሊቨርፑል የቆየው ትሬንት አሌክሳንደር አርኖልድ ሶስቱ ይጠቀሳሉ። ነገር ግን ከሁለቱ ጋር ቅድመ ስምምነት ለመፈጸም ሊቨርፑል መቃረቡን በየቀኑ የሊቨርፑል ዘጋቢዎች እየጻፉ ነው። ነገር ግን እስካሁን confirm የተደረገ ትክክለኛ መረጃ እየወጣ አይደለም። የአርኖልድ ጉዳይ በሪያል ማድሪድ በኩል እየተደረገ ያለው ግፊት አወዛጋቢ ደረጃ ደርሷል። ሪያል ማድሪድም ለሁለተኛ ጊዜ ከ25 እስከ 30 ሚሊዮን ፓውንድ ወደ 40 ሚሊዮን ዩሮ ገደማ ለሊቨርፑል ውል ማፍረሻ ለማቅረብ በድጋሚ መዘጋጀቱ ማርካ እየዘገበ ነው። ተጫዋቹ ለክለቡ ያለውን ታማኝነት ለማሳየት ጥረት እያደረገ ነው። ነገር ግን እንደ ፋብሪዚዮ ሮማኖ የምሽቱ የዩቲዩብ ዘገባው ስመለከት በቅርብ ሳምንት ከ January 10 በኋላ በይፋ ተጫዋቹን በ free agent በሚጠናቀቀው የውድድር ዓመት ተጫዋቹን ለማስፈረም ከወዲሁ ቅድመ ስምምነት ለመፈጸም ጥረቶችን እንደሚጀምሩ እየተዘገበ ነው የሚገኘው እና ፋብሪዚዮ ምሽት ላይ ይሄን ነገር አረጋግጧል። በቅርቡ የትሬንት አሌክሳንደር አርኖልድን agent አግኝተው ለማናገር የማድሪድ ኃላፊዎች ቀጠሮ እንደያዙ ፋብሪዚዮ በምሽቱ የዩቲዩብ ዘገባ ጠቁሟል ማለት ነው። ሌላኛው ተጫዋች ሁለቱ እንግዲህ ቫንዳይክ እና ሳላህ ድርድራቸው በጥሩ ሁኔታ እየሄደ እንደሚገኝ ነው የተጠቆመው። ነገር ግን ከስምምነት ላይ መድረስ ካልቻሉ እነዚህን ሶስት world class ተጫዋቾች የፕሪሚየር ሊግ፣ የሻምፒየንስ ሊግ፣ የክለብ World Cup፣ የሱፐር ካፕ፣ ኤፍኤ ካፕ፣ ካራባኦ ካፕ ማሳካት የቻሉ፣ ሰባት ዋንጫ ከየርገን ክሎፕ ጋር ማሳካት የቻሉትን እነዚህን በአጠቃላይ ለሳላና ለቫንዳይክ ሊቨርፑል እስከ 120 ሚሊዮን ፓውንድ ከፍሎ ነው ማዘዋወር የቻለው እና በነፃ ሊያጣ የሚችልበትም እድል እንዳለ free agent ሆነው ወደ ፈለጉበት ክለብ ቅድመ ስምምነት ከዚህ ወር አንስቶ ማድረግ እንደሚችሉ እየተጠቆመ ነው። በነገራችን ላይ መሐመድ ሳላህን ፓሪስ ሴን ጀርሜን ለማስፈረም ሊቨርፑል በዚህን ሰዓት ያቀረበው የ2 ዓመት ኮንትራትና የ400 ሺህ ፓውንድ ደሞዝ ነው። ነገር ግን ፓሪስ ሴን ጀርሜኖች የ3 ዓመት ኮንትራትና የ500 ሺህ ፓውንድ እንዲሁም የሻምፒየንስ ሊግን ዋንጫ የሚያሳካ ከሆነ 20 ሚሊዮን ዩሮ፣ ግማሽ ፍጻሜ የሚያደርስ ከሆነ 15 ሚሊዮን ዩሮ ለመክፈል ቦነስ አዘጋጅተዋል። አይ ፔፐር የሚባል በጀርመን የሚታወቅ እንግሊዝም በተወሰኑ የዝውውር መረጃዎች ታማኝነት ያለው ዘገባ እያስነበበ ነው የሚገኘው። ነገር ግን ሳላህ አሁንም ትኩረቱ በመርሲሳይድ መቆየት እንደሆነ ይገለጻል። ሌላኛው ተጫዋች እንግዲህ የምንመለከተው ኬቪን ዲብሮይን ነው። ይሄ እንግዲህ በዓለም እግር ኳስ በቅርብ ዓመት ውስጥ በ creativity አማካይ በኩል ትልቅ ልዩነት የፈጠረ፣ የፔፕ ጋርዲዮላ ስኬታማ የሲቲ ቤት ቆይታ ውስጥ የራሱን አስተዋጽኦ ከፍ ባለ ደረጃ ሲያበረክት የነበረ፣ እድሜ፣ ጉልበት፣ ፍጥነት እድሜ በገፋ ቁጥር ይክዳልና ዲብሮይን ዛሬ ላይ በህመም ከፍ ዝቅ ባለ ብቃት በ hamstring ተደጋጋሚ የህመም እየተነሳበት በዚህ ጉዳት እየተሰቃየ ተጫዋቹ እንግዲህ የብቃቱ ከፍታ ላይ በድጋሚ መገኘት አልቻለም እና ይሄ ተጫዋች ኮንትራቱ በዚህ የውድድር ዓመት ይጠናቀቃል። ምናልባት ሲቲዎች የማያድሱለት ከሆነ ተጫዋቹ ማረፊያው ሳውዲ ፕሮ ሊግ እንደሆነ እየተዘገበ ነው። ሌላኛው ተጫዋች ከዚሁ ከፕሪሚየር ሊግ በስኬት ደረጃ በግሉ የፕሪሚየር ሊግ ኮከብ ግብ አግቢነትን ከመሐመድ ሳላና ከሳዲዮ ማኔ ጋር በጋራ ሆኖ ማንሳት የቻለው በአንድ የውድድር ዓመት፣ ይቅርታ፣ ከሳላ ጋር በተመሳሳይ ማጠናቀቅ የቻለው ሱን በቶተንሃም ቤት ኮንትራቱ በዘንድሮ የውድድር ዓመት ይጠናቀቃል። በተለይ ደግሞ በቅርብ ሳምንት የሰጠው አስተያየት በከፍተኛ ሁኔታ የተጫዋቹን ቆይታ ጥርጣሬ ውስጥ ከቷል። ከዋናው አስተዳዳሪ ዳንኤል ሌቪ ጋር በተገናኘ እንግዲህ የቶትናም ተጫዋቾች ወጥተው ሚዲያ ላይ ይህን አስተዳዳሪ እስከሚተቹ ድረስ በአስተዳደራዊ ክፍተት ከፍተኛ ከፍተኛ ጫና ውስጥ ገብቷል። ይሄ ግለሰብ እንግዲህ እንደምታውቁት ቶትናም ቤት አንድ አሰልጣኝ ለመሄድ ከሚፈተንባቸው ምክንያቶች መካከል አስተዳደሩ በከፍተኛ ሁኔታ አሰልጣኙ ላይ የሚያደርገው ጫናና ከግዢ እንዲሁም ከቡድኑ ያጨዋወት መንገድ፣ ከተጫዋች ምርጫ ይታወቃል። የዳንኤል ሌቪ በጣም ለአሰልጣኞችም ለተጫዋቾችም ምቹ ያልሆነ የአሰራር መንገድ የሚከተል ፈታኝ የሆነ ስራ አስኪያጅ ነው። ከዚህ ቀደም እንደምታውቁት በጋሬዝ ቤል ድርድር የዓለም ሪከርድ እንዲሰበር ፍሎሬንቲኖ ፔሬዝን ከ2 ወራት በላይ በድርድር ላይ በማቆየት ነው ከፍተኛ የዝውውር ዋጋ በቤል በኩል እንዲፈጸም ማድረግ የቻለው እና ሃሪ ኬንን ምን ያክል በርካታ ጊዜ እድሎቹ ማንቸስተርን ጨምሮ ቼልሲን ጨምሮ እነዛን ትላልቅ offer ኦችን ወደኋላ መልሶ በስተመጨረሻ ተጫዋቹ 30 እድሜ ከገባ በኋላ ነው ለሙኒክ በ100 ሚሊዮን ፓውንድ መሸጥ የቻለው እና የድርድር አቅሙ እንደ ቡድን ስትራቴጂ ከሆነ ቶትናምን ለመጥቀም አስፈላጊ ሰው ነው። ነገር ግን ቡድኑን በተሻለ ሁኔታ ተፎካካሪ ለማድረግ ግን የዳንኤል ሌቪ አሰራር አንደኛ አንጅን ፖስቴኮግሉን እንደምታውቁት የጨዋታ ጊዜ ሰጥቷቸዋል። የመጀመሪያ ከ January በኋላ የሚሰናበቱ አሰልጣኝ ናቸው እየተባለ ነው የሚገኘው። በጥር የዝውውር መስኮት እንኳን ተጫዋች ካልተሸኘ አንገዛለም የሚል ቀጥተኛ ማስጠንቀቂያ እንደተነገረው ነው ዘገባዎች የሚያሳዩትና ምናልባት ጃክ ግሪሊሽን በውሰት ለማምጣት ድርድር ለመጀመር ቶትናሞች አቅዷል። በተረፈ በኢንቨስትመንት የሚመጣ ዝውውር እንደሌለ ነው ለፖስቴኮግሉ የተነገረው። ሶስት ወሳኝ ተከላካዮች ከኋላ መስመር በኩል ክርስቲያን ሮሜሮ፣ ዲስቲኒ ኡዶጌ፣ ሚኪ ቫንደቬን በተጎዱበት ቋሚ ተከላካዮች አጥተው እንዲሁም በተጨማሪ ዴቪድስ ተጎድቶ ምንም አይነት ዝውውር አናደርግም ብለው እዛው ባሉ በአካዳሚ ተጫዋቾች ጠጋግነህ እለፍ የሚል ቀጥተኛ ማስጠንቀቂያ ነው ከሌቪ የተላለፈው እና እሱን በይፋ ወጥቶ ክለቡ ቡድኑን የቡድኑ አስተዳዳሪዎች ክለቡ ማገዝ ማጠናከር አይፈልጉም እና እዚህ ቡድን ውስጥ ዋንጫን ይዞ መቅረብ በጣም ፈታኝ ነው የሚል በሚዲያ ወጥቶ በቀጥታ የቡድኑን አስተዳዳሪ መተቸቱን ይታወሳል እና ይህንን ተከትሎ ሱንም በቶትናም ቤት ኮንትራት የማራዘሙ ጉዳይ ከወዲሁ እያከተመ የመጣ ይመስላል። ሌላኛው ተጫዋች የእንግሊዝ ክለቦችን ያፋጠጠው በከፍተኛ ሁኔታ በፕሪሚየር ሊግ top six ክለቦች እየተፈለገ የሚገኘውና በባየር ሙኒክ ደስተኛ ያልሆነው አልፎንሶ ዴቪስ ነው። ይሄ ተጫዋች የዓለማችን ምርጡ fullback እንደሚባል ታውቃላችሁ። በግራ መስመር በኩል የሚያስገርም potential ያለው፣ በማጥቃቱም በመከላከሉም የተሟላ ግራ fullback ነው። ፔፕ ጋርዲዮላ በየዓመቱ አድናቆቱን ከፍ ባለ ሁኔታ የሚገልጽለት እንዲሁም በተጨማሪ ዳቪድ አላባን ቦታ እስከ መቀየር ድረስ ወደ አማካይ አዙሮ እስከ ማጫወት ድረስ የደረሰ በዚህ ተጫዋች ላይ የተለየ እምነት ያለው፣ ጁሊያን ናግልስማን ደግሞ የተሟላ ግራ fullback ብሎ የሚገልጸው ተጫዋች ነው እና በተለይ ከቶማስ ቱኸል ጋር በገባው አለመግባባት የባየር ሙኒክ ኃላፊዎች በጊዜው እንዳስከፋቸውና ከተጫዋቹ ጋር አሁንም የኮንትራት ድርድሩ እንደቀጠለ ነው። ግን አብዛኛው ሚዲያ ቢልድን ጨምሮ እንደሚሉት ከሆነ አልፎንሶ ዴቪስ ወይ ማንቸስተር ወይ ሊቨርፑል ማረፊያ ይሆናል ተብሎ ነው እየተጠቆመ የሚገኘው። ነገር ግን ተጫዋቹን ቅድመ ስምምነት ለማድረግ ከየትኛውም ቡድን በላይ ዝውውሩን እየመራ የሚገኘው ሪያል ማድሪድ ነው። ልክ እንደ ትሬንት አሌክሳንደር አርኖልድ አልፎንሶ ዴቪስንም በነፃ በማምጣት ግራና ቀኝ የዓለማችን ሁለት ምርጥ fullback ን ለማድረግ 2025 ቀጣይ የውድድር ዓመት የሪያል ማድሪዶች እቅድ ነው ማለት ነው። በተመሳሳይ እዛው የቡድን ጓደኛው ጆሹዋ ኪሚች እስካሁን ድረስ ኮንትራቱን አላደሰም። አሁንም ጭቅጭቁ ድርድሩ እንደቀጠለ ነው። አይባር የ3 ዓመት ኮንትራት ነው መስጠት የሚፈልገው። አዲሱ የሙኒክ sporting director ጆሹዋ ኪሚች የሚፈልገው 5 ዓመት ነው። ክርክርና ጭቅጭቁ እንደምታውቁት እንደ አምናው ባየር ሙኒክ ቤት እንደቀጠለ ነው። ኪሚች ብቻ ሳይሆን ሶስተኛ የቡድን አጋራቸው ሊሮይ ሳኔ የ6 ወር ኮንትራት ብቻ ነው የቀረው። ተጫዋቹም 28 ዓመቱ ነው። በተመሳሳይ 3 ዓመት ኮንትራት ነው ለሁለቱ ተጫዋቾች መስጠት የሚፈልጉት። ለአልፌንሶ ዴቪስ ግን 5፣ ለጆሹዋ ኪሚች እና ለሊሮይ ሳኔ መስጠት የሚፈልጉት ደግሞ ሶስት ሶስት ነው። እድሜያቸው 28 እና ከዛ በላይ ስለሆነ ባየር ሙኒኮች በአዲሱ የአሰራር ደንብ እድሜያቸው 28 ዓመት ለሞላቸው ተጫዋቾች ከ3 ዓመት ኮንትራት በላይ መስጠት አይፈልጉም። እነዚህ ሶስት world class ተጫዋቾች እንግዲህ ከባየር ሙኒክ ለመልቀቅ እንደተቃረቡና free agent ወደ ሌላ ቡድን ሊዘዋወሩ መቃረባቸውን። እዛው ከጀርመን ከባየር ሌቨርኩዘን አምና በአብዛኛው ቡድኖች ሲፈለግ የነበረ በዘንድሮ የውድድር ዓመት እስካሁን ድረስ ባለው አሉባልታና ጭምጭምታ ከሆነ ከባርሳ ጋር በነፃ ዝውውር ለማድረግ ቅድመ ስምምነት ፈጽሟል የሚባለው ጆናታን ታህ የባየር ሌቨርኩዘኑ ተከላካይ እንግዲህ በዚህ የዝውውር መስኮት እሱ እንኳን እንደ ሌሎች ተጫዋቾች አይደለም ባየር ሌቨርኩዘንን እንደሚለቅ ከወዲሁ ተረጋግጧል። ለዛም ይመስላል ቦታውን አጥቶ በሌሎች ተጫዋቾች ከወዲሁ የዣቪ አሎንሶ ሌቨርኩዘን position ኑን adapt ማድረግ የጀመረው። ወደ እንግሊዝ ስንመለስ አማድ ዲያሎን እናገኛለን። ይሄ ወጣት ኮከብ በቅርብ ጊዜያት ውስጥ በአሰልጣኝ ለውጥ፣ በተጫዋቾች በድጋሚ አቀናጅቶ የተጫዋቾችን አቅም አውጥቶ በመጠቀም በማንቸስተር ዩናይትድ ቤት በውጤት ደረጃ መልካም አጀማመር ባያደርጉም ግን ተጫዋቾች ብቃታቸውን አውጥተው እንዲያሳዩ እድል ከሰጧቸው የሩበን አሞሪም ማንቸስተር ውስጥ አንዱ ተጫዋች አማድ ዲያሎ ነው። በ position ኑ ላይ አሳምኖ እንግዲህ የቋሚነትን ቦታ ይዟል። በማንቸስተር ዩናይትድ ቤት ከአትላንታ ከተዘዋወረበት ጊዜ አንስቶ ምንም አይነት የኮንትራት ማሻሻያ አላደረገም። ይሄ ተጫዋች በዩናይትድ የሚያገኘው 20 ሺህ ፓውንድ ነው። ተጫዋቹ ወደ 50 60 ሺህ ፓውንድ እንዲከፈለው ይፈልጋል። የማንቸስተር ዩናይትድ ደግሞ የ PSR ሕግ በዘንድሮ የውድድር ዓመት በከፍተኛ ሁኔታ ለአብዛኛው የዝውውር ሂደት የተጫዋቾች ኮንትራት ላይ እንቅፋት ሆኗል። ምናልባት ሃሪ ማጓየር፣ ካሴሚሮ፣ ሌሎች ተጫዋቾችን ጨምሮ ዩናይትድ የሚሸኛቸው ተጫዋቾች በዚህ የዝውውር መስኮት ይኖራል። እሱን ተከትሎ ምናልባት ኮንትራታቸውን ከሚራዘሙ ተጫዋቾች አንዱ አማድ ይሆናል። ነገር ግን መስማማት ካልቻሉ ተጫዋቹን በተመሳሳይ free agent ይሆናል። የአርኖልድን፣ የአልፌንሶ ዴቪስን፣ የሊሮይ ሳኔን እንዲሁም የጆሹዋ ኪሚች የነ አማድን ስናይ እድሜያቸው ገና 30 አልደረስም። አርኖልድና አማድ እንዲሁም እድሜያቸው ገና ነው። ሌሎቹም ተጫዋቾች 30ዎቹ አካባቢ አልተጠጉም። ይሄ 2025 ብዙ ትዕይንቶችን ልናይ እንችላለን። እነ ሳላ፣ ሱን፣ ቫንዳይክ፣ ኬቪን ዲብሮይን ከ30 በላይ ናቸው። ነገር ግን እነዚህ ወጣት ተጫዋቾች ግን 30ም እድሜ አልሞላቸውም እና ትንሽ ጉዳዩ አወዛጋቢ ይሆናል። ሌላኛው ደግሞ አንሄል ጎሜዝ ነው። አንሄል ጎሜዝን አብዛኛው የእግር ኳስ ቤተሰብ ምናልባት የሊግ ተመልካቾች ልታውቁት ትችላላችሁ። እንግሊዛዊው ወጣት በሊ ካዝሊ ጥሪ ተደርጎለት የእንግሊዝ ብሔራዊ ቡድን ያለፉትን ሁለት የወዳጅነትና የኔሽን ሊግ ጨዋታዎች ላይ ተሰልፎ መጫወት የቻለ ሊል የሚገኝ አማካይ፣ በትላልቅ top six ክለቦች የሚፈለግ ጥሩ ወጣት አማካይ ነው። ነገር ግን እሱም ኮንትራቱ በሊል ሊጠናቀቅ 6 ወራት ብቻ ነው የቀሩት።
አሁን pre contract ስምምነት ማድረግ ይቻላል። የኒውካስሉ ሼይ ሎንግስታፍ በኒውካስል ቤት የትላልቅ ጨዋታዎች የማሸነፊያ መንገድ ተብሎ የሚጠቀሰው ይሄ ወጣት በአንድ ወቅት ማንቸስተር ዩናይትድ በኦሌ ጉናር ሶልሽጋየር ጊዜ 50 ሚሊዮን ፓውንድ ለመክፈል ጥያቄ አቅርበው ውድቅ የተደረገው ይሄ የአማካይ ክፍል በ energy የተሞላው፣ የአካል ብቃት እንቅስቃሴን በአግባቡ የሚወጣው ጥሩ የ defensive አማካይ በኤድዊን ሀዊ ኒውካስል ውስጥ ተጽዕኖ ከፍ ያለው ወጣት ተጫዋች፣ ይሄም ኮንትራቱ ሊጠናቀቅ 6 ወራት ብቻ ነው የቀሩት። ዶሚኒክ ካልቨርት ሉዊን እንዲሁም ዎከር ፒተርስ የሳውዝሃምፕተንን ጨምሮ የዓለማችን ምርጡ ተጫዋች ሊዮኔል ሜሲ እንዲሁም ሌላኛው የዓለማችን ምርጡ ተጫዋች ክርስቲያኖ ሮናልዶ 6 ወራት ብቻ ነው የቀሩት። የእነዚህን ኮንትራት ማደስ ደግሞ ከነዛ ከጠቀስኩላችሁ ተጫዋቾች በአጠቃላይ ከሚያገኙት ዓመታዊ ደሞዝ ድምር እንኳን በ4-5 እጥፍ ይበልጣል የሁለቱ ተጫዋቾች ኮንትራት። እነዚህም እንግዲህ የዓለምን እግር ኳስ ከፍ ካደረጉ፣ በቅርብ በዚህኛው ትውልድ ካየናቸው ምርጥ የእግር ኳስ ፉክክሮች መካከል በሁለቱ መካከል የተደረገው ከፍተኛ የባሎንዶር ቁጥር ማሸነፍ የቻሉ፣ የዓለም እግር ኳስን በግላቸው ለ14 ዓመት መቆጣጠር የቻሉ፣ አልፎም ኤል ክላሲኮን በዓለም እግር ኳስ የቴሌቪዥን ሽያጭ ከፍተኛውን ገቢ የሚያገኝበት ጊዜ የነበረው ያ የባርሳና የማድሪድ ኤል ክላሲኮ ፍጥጫ ተናፍቆ በዓመት ሁለት ጊዜ በላሊጋ fixture ከተቻለ በሻምፒየንስ ሊግ የሚገኝበት፣ አንዳንዴ በኮፓ ደላሬ በናፍቆት የምናየው ያ የዓለማችን ምርጡን የሁለቱ የእርስ በርስ ግንኙነትን ካሳዩን world class ብቻ ሳይሆን ከዛም በላይ የሆኑ የፕላኔታችን ምርጡ ሁለት ተጫዋቾች ኮንትራታቸው ሊያልቅ 6 ወር ነው የቀረውና ሜሲና ሮናልዶንም እንግዲህ የአምስቱ ትላልቅ ሊጎች ክለቦች አሁን ላይ ካላቸው የፋይናንስ ደንብ፣ በተለይ በፊፋ የወጣው አለ። ከዛ ሲያልፉ ደግሞ የየሊጋቸው ፋይናንስ ደንብ አለ። እነዚህን ተጫዋቾች ለመመለስ አቅማቸው የዛን ያክል ከፍ አይልም፣ ተገድበዋል። ነገር ግን ሮናልዶ በሳውዲ፣ ሜሲ በአሜሪካን ኮንትራታቸውን ካደሱ እንግዲህ የምናሳውቃችሁ ነው የሚሆነው። ሁለቱም free agent ሊሆኑ ከጫፍ ነው የደረሱት። Pre contract መስማማት ግን አሁን ላይ እንደሚችሉ ታውቋል ማለት ነው። በርካታ ተጫዋቾች በዘንድሮ የውድድር ዓመት መጨረሻ በነፃ ክለቦች እያዩ በጥቅማ ጥቅምና በትናንሽ የደሞዝ ማስተካከያ አለመስማማት ትላልቅ ተጫዋቾችን ለማጣት ተቃርበዋል ማለት ነው። የዚህ ሰለባ ደግሞ በትልቁ ሊሆን የተቃረበው ክለብ ሊቨርፑል ነው። ዋንጫውን ለማሳካት የዋንጫውን spirit ላለመበጥበጥ ጉዳዩን በሚስጥር እስካሁን ይዘዋል። የሶስቱ ተጫዋቾች የኮንትራት ጉዳይ ግን አሳሳቢነቱ እስከዚህን ድረስ ሲያንከባልሉ ሲያዘገዩ ቆይተው በስተመጨረሻ የማይደርስ ጊዜ የለም ደረሰ። ይኸው ሁሉም ነገር ተፋጠው ቁጭ ብለዋል። በአርኖልድ ዙሪያ ሊቨርፑሎች ማድሪድ የሚያቀርቡትን ክፍያ ተመልክተው አሻሽለው ለማቅረብ እየጣሩ ነው የሚገኙት። ሳላና ቫንዳይክ እንግዲህ የአበባ ዘመን ጊዜያቸው እያበቃ ስለመጣ ከአሁን በኋላ ለአንድ ክለብ ከፍ ባለ ብቃት የማገልገላቸው ጉዳይ ከእድሜ ጋር ከብቃት ጋር በተወሰነ መልኩ ከግምት ውስጥ በማስገባት እነዚህ ተጫዋቾች ከፍ ወዳለ ሊግ ሄደው ከመጫወት ይልቅ እዚሁ ለመቆየት ነው እያሰቡ የሚገኙትና የሁለቱ ተጫዋቾች ጉዳይ አሁን ላይ በጥሩ ሁኔታ እየተጓዘ ነው። ነገር ግን የአርኖልድ 50-50 ነው። ሊቆይ የሚችልበትም እድል 50 ነው፣ ሊለቅ የሚችልበትም እድል 50 ነው እና ታማኝነት ወይስ ክብርና ዝና አሁን ላይ ሚዛን ላይ አስቀምጦ መመልከት ያለብን ይመስለኛል። አሁን አርኖልድም በቅርቡ ውሳኔውን ይፋ ያደርጋል እያሉ ነው የሚገኙት። ሊቨርፑልን ይመርጣል ወይስ ወደ ጓደኛው ወዳለበት ወደ ሪያል ማድሪድ ይጓዛል? ትኩረት የሚስብ ጉዳይ ነው። የሊቨርፑል ደጋፊዎች ግን ከወዲሁ ከሄድክ አንተ ከሃዲ ነህ፣ የቀዩ ማሊያ ያለበስክ የሚል ትዊት በከፍተኛ ሁኔታ ከትናንት ምሽት ጀምሮ ኤክስ ገጽ የምትከታተሉ ውድ የቻናላችን ተከታታዮች አይታችሁ ከሆነ 40,000 በላይ ትዊት ደርሶታል አርኖልድ account ኡ እና tweet ኡን block አድርጓል። የሚመጡትን ጽሁፎችን ላለመመልከት block አድርጓል። በከፍተኛ ሁኔታ ጫና ውስጥ ገብቷል።
ይህን ክለብ ለቀህ የምትሄድ ከሆነ አንተ ከሃዲ ነህ፣ ጄራርድ የሰራውን ታሪክ መስራት አትችልም እንዴ ብለው በከፍተኛ ሁኔታ ጫና እያደረጉ ተጫዋቹ ውስጣዊ ጉዳዩን ወደ ሚዲያ ማውጣት አልፈለገም። ይሄ ያለውን አንዱን ክብር ነው የሚያሳየው። የሊቨርፑል ኃላፊዎች ደግሞ እስካሁን ጉዳዩን በሚስጥር ይዘዋል። ምን አይነት አቋም ላይ እንደደረሱ አይታወቅም። እንግዲህ ሁሉም ነገር በውስጥ ተይዞ እንደቆየ ነው። የስፔን ሚዲያ ግን ለማመንም አንዳንዴ በሚከብድ ሁኔታ የሚያወጡት መረጃ አንደኛ የአርኖልድ ያለበትን ክለብ ክብር በማይመጥን መልኩ ዘገባ እየጻፉ ነው። በስተመጨረሻም ይህን ጉዳይ የተለያዩ ታማኝ የሊቨርፑል ጸሐፊዎች ማስጠንቀቂያ ቢጤ ይመስል ከእውነታው የራቀ ዘገባ ባታስተላልፉ የሚል ትላልቅ ጽሁፍ እየተጻፈ ነው የሚገኘው እና የስፔን ሚዲያዎች ለማድሪድ፣ የእንግሊዝ ሚዲያ ለሊቨርፑል side ይዘው እንግዲህ በእውነታውን በዚህን ሰዓት የሚያውቁት ኤድዋርድ ሪቻርድ ሂውዝ እና አርኖልድ ብቻ ናቸው። ማንም አያውቅም። እስካሁን ድረስ ምንም የለየለት ጉዳይ የለም። ግን በየቀኑ የሚወጣው መረጃ የተደበላለቀ ነው። ለምሳሌ ከትናንት ጀምሮ በእንግሊዝ ሚዲያ ሲስተጋባ የነበረው አርኖልድ የአምበልነቱን ዋስትና ከሊቨርፑል ኃላፊዎች ይፈልጋል። ከ3 ዓመት በላይ ሁለተኛ አምበል ሆኖ መቀጠል አይፈልግም። በጊዜ ሊቨርፑል አምበል መሆን ይፈልጋል የሚል በነ ቤን ጃኮብስ፣ ያውም በለንደን ታማኙ ትልቁ ዘጋቢ እየጻፈ ነበር። ምሽት ላይ ደግሞ ማርካ 28 ሚሊዮን ለአርኖልድ አቅርበው ካልተስማሙ ይሄን 28 ሚሊዮን ለትሬንት አሌክሳንደር አርኖልድ በቦነስ መልክ ለመክፈል ማድሪዶች በአንድ ድንጋይ ሁለት ወፍ ይዘው መጥተዋል ብለው እየጻፉ ነው። የትኛው ማመን እንደሚቻል አይታወቅም። ማርካም ይጽፋል፣ ሪቬሎም ይጽፋል። እዚህ እነ ቴሌግራፍ፣ ዘ ታይምስ፣ ዘ አትሌቲክስ ታማኝ የሚባሉትም ኧረ ይሄ እንደዚህ አይደለም እውነታው፣ አርኖልድ ቅድሚያ የሚሰጠው ላደገበት ክለብ ነው ይላሉ። ለማመን ይከብዳል። ዝውውሩ እስኪለይ ድረስ እንግዲህ ማየት ነው ያለብን እንጂ ማመን ከባድ ሆኗል። ሁለቱም ሚዲያ ለሀገራቸው ክለብ ነው ወግነው እየጻፉ የሚገኙት። ለዛ ይቆያል ብሎ ለመናገርም ከባድ ነው፣ ይለቃል ብሎ ለመናገርም ከባድ ነው እና 50-50 ነው። አንድ የመጨረሻ እውነታ እስከሚወጣ ድረስ ጉዳዩን መከታተል ያስፈልጋል። እንግዲህ free agent ተጫዋቾች እየበዙ ነው። ሌሎች ተጫዋቾችንም እናንተ እኛ ያልጠቀስናቸው እናንተ የምታውቋቸው ካላችሁ በ comment መስጫ እየጻፋችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምታደምጡ ደግሞ በ super sticker እና በ super thanks ድጋፋችሁ እንዲቀጥል የአክብሮት ግብዣችን ነው። ሰላም ቆዩ።